ይስጥልን ተመልካቾቻችንና አድማጮቻችን፣ ይህ የዜና ስርጭት ክፍለ ጊዜያችን ነው። ከዕለቱ ዜና ጋር አፈወርቅ አግደው ነኝ። በኃይል ከቤኒሻንጉል ጉሙዝ የተፈናቀሉ የአማራ ተወላጆች ችግራችን ተባብሷል ይላሉ። ከቤኒሻንጉል ጉሙዝ ተፈናቅሎ በፍኖተ ሰላምና በባህር ዳር ከተማ ያለመጠለያ ተበትነው የሚገኙ የአማራ ተወላጆች የክልላቸው ባለስልጣናትም ሆኑ የፌዴራል መንግስቱ መፍትሄ ሊሰጣቸው ባለመቻሉ ለከፍተኛ ችግር መዳረጋቸውን ገልጸዋል። ፋሲሌና ዓለም ዝርዝር አለ።
ከቤኒሻንጉል ጉሙዝ አካባቢ ተፈናቅለው በፍኖተ ሰላምና በባህር ዳር ከተማ ያለመጠለያ ተበትነው የሚገኙ የአማራ ተወላጆች የክልላቸው ባለስልጣናትም ሆኑ የፌዴራል መንግስቱ መፍትሄ ሊሰጣቸው ባለመቻሉ ለከፍተኛ ችግር መዳረጋቸውን ገልጸዋል። በምዕራብ ጎጃም ዞን በፍኖተ ሰላም ከተማ ሰፍረው የነበሩ ከ3000 በላይ ተፈናቃዮች ከመሃል ከተማ እንዲወጡ ተደርገው ባከል እየተባለች በምትጠራ ገጠራማ ቀበሌ አንድ ጫካ ውስጥ እንዲሰፍሩ መገደዳቸውን በባከል ቀበሌ የሚገኙ አንድ አርሶ አደር ተናግረዋል።
አሁን ግን ባከል ቀበሌ ወደምትባል ያው ባከል ወረዳዋ ወደ ፍኖተ ሰላም ነው፣ ጃቢጠናን ወረዳ ናት። ባከል ቀበሌ ወደምትባል ትንሽዬ ቀበሌ ነው አውርደው ባህር ዛፍ ልማት ይሄ አጣና ልማትና ወደ ቡና ልማት ነው ያለባት እንጂ ምንም ነገር የለም፣ ጫካ ነው ያለባት። እዚያ ወስዶ ባህር ዛፍ ውስጥ ነው ያው ተፈናቃዮችን ያሰፈረው። ይሄ የሆነው ለምንድን ነው? እንዴት እንደዚህ እንሆናለን? ባይሆን ከተማው ሁነን እንኳ ህፃኖች ሊያለቅሱ ሻይ ዳቦ ገዝተን አንሰጣቸውም ወይ? ብስኩቱን ምኑስ እየገዛን ለምን አንሰጣቸውም? ለምንድን ነው ብለን በምንጠይቅ ጊዜ መፍትሄ የለውም። ነገር ግን ከአንዳንድ ግለሰቦች ስንሰማ ህዝብ ምላሱን አውጥቶ አፉን ከፍቶ አልተናገረም እንጂ ህዝብ እያዘነ ነው ያለው። በያፉ ከንፈር መምጠጡን አልተወም። ለዚህ ትንሽ አመጽ ይፈጥራል፣ ህዝባችን አመጽ ይፈጥራል። ይሄ ሁሉ ህዝብ እንደዚህ ሆኖ እየተንገላታ ከታየብኝ በጣም ችግር ላይ ወድቃለሁ በሚል ሰበብ ነው ወደዚያ ወስዶ ወደ ጫካ የጣለው የሚባል information ነው ያለው እዚያ ውስጥ። እንግዲህ በዚያ ያሉበት ወደ ጫካ ውስጥ እንግዲህ ቡና እና ባህር ዛፍ ልማት ነው ያለው። ባከል የምትባል ቀበሌ እዚያ ውስጥ ነው ሂደው ወድቀው ያገኘኋቸው። በየዛፉ ስር ነው ያሉት።
ሕፃናት፣ እርጉዝ ሴቶችና በሽተኞች ሳይቀሩ ቀን በፀሐይ ሌሊት በብርድ እያንዳንዷን ቀን እንዲያሳልፉ መገደዳቸውን የሶስት ልጆች አባት የሆኑ አንድ አባወራም በሐዘን ገልጸዋል።
ህጻናት በጣም አስቸጋሪ ሁኔታ ነው። በጣም አስቸጋሪ ሁኔታ ነው ያሉት። በቃ ፀሐይ ነው የምታየው፣ ፍኖተ ሰላም ማታውቀው ስለሆነ በጣም ሞቃታማ ነው። እዛ ሞቃታማ ላይ ነው ወድቀው ያሉት፣ ሜዳ ነው ያሉት። አሁን ላይን የሚያሳዝን ሁኔታ ነው። በቃ የሰው መብት የሰውን ሕሊና የሚነካ ሁኔታ ላይ ነው ያሉት። በአሁኑ ሰዓት በጣም አስቸጋሪ እነሱ ናቸው ያሉት። መንታ ተወልዳ እዚህ የተቀመጠች አለች። እንደገና እርጉዞች አሁን በጣም እየተሰቃዩ ነው ያሉት እዚህ ላይ በፀሐይ ላይ ወድቀው፣ ፀሐይ ላይ ልኝ ያለ ፀሐይ ላይ ወድቀው ያሉት።
በመጀመሪያው ዙር ተፈናቅለው በባህር ዳር ከተማ ከሚገኙት ተፈናቃዮች መካከል አንድ አርሶ አደር የክልሉ ባለስልጣናት ጉዳዩ የክልል 6 ጉዳይ በመሆኑ ክልል 3 አያገባውም የሚል ምላሽ እንዳገኙ ከባህር ዳር ተናግረዋል። አርሶ አደሩ ከአማራ ክልል መንግስት ተስፋ አስቆራጭ መልስ ሲያገኙ ወደ ተፈናቀሉበት ክልል ተመልሰው ጥያቄ ማቅረባቸውን፣ ይሁን እንጂ ያገኙት መልስም ተስፋ አስቆራጭ መሆኑን ገልጠዋል።
በቃ ውጡ፣ ለምን ትቀመጣላችሁ እዚህ? እንዴት የምንወጣ? ምን ኢትዮጵያዊ አይደለንም ወይ? ሰብአዊነት መብት የለንም ወይ? ስንኖር እስከ እናንተ ጋር 21 አመት፣ 22፣ 23 አመት፣ 15 አመት ያልተቀመጠ፣ 18 አመት ያልተቀመጠ ዜጋ የለንም። በጸጥታውም ሆነ በልማቱ አብረን ተካፋይ ሆነን በከተማ ደረጃ ፕላን ቤት ተሰጥቶን ነጋዴው በንግዱ አብረን ግብሩን እየከፈልን ኖረን አርሶ አደሩ በአርሶ አደርነት ኑሮ እና ዛሬ ይሄንን እንደዚህኛ ልታፈናቀሉ የቻላችሁበት ችግር ምንድን ነው ሲባል ያንን ወጣችሁ የሚያዋጣችሁ ቦታ ላይ ጠይቁ እንጂ እናንተ ሌላ ኃይል መጥቶ ህይወታችሁን ከማጣት በስተቀር ሌላ የምታመጡት አማራጭ ስለሌለ ውጡ። ንብረታችን እንዴት አድርገን እንውጣ ብለው ወደኋላ ንብረታቸውን ለመሸከፍ የቆዩ ሰዎች ትናንትና ነግረን ነበር አይደል፣ ዛሬ ምን ልታረግ ነው እዚህ የተቀመጥክ ተብሎ በቃ መቀጥቀጥ ነው። መዝጊያ እየተገለበጠ እየተገባ በቃ ሰው ልጅ እንደ እባብ ተቀጥቅጦ ወድቆ ወድቆ በየመንገዱ ነው ያለ። ወላዷ ራሱ መንገድ ላይ መታጠቢያ ውሃ በሌለበት ቦታ ላይ ወልዳ ነው ያለ እና ቤታችንም ንብረታችንም ያው ውርስ ሆኖ እኔ እንዴት እንደሆነ ድሮ የምናውቀው እኛ ኢትዮጵያ ዳር ድንበሯ ሲጠበቅ ነበረ። ኢትዮጵያ ግን ሁለት መንግስት እንደሚያስተዳድራት ነው የምናየው እንጂ እውነት እንደቀደሙ አንድ ህገ መንግስት ያስተዳድራታል የምንለው እኔ እቅድ አይመስለኝም። እኔ ለራሴ እውነቴን ነው አይመስለኝም። የተቀያየረ ነገር ነው የሆነብን። በቃ አሁን ሁላችንም ለህይወታችን ንብረታችን አንዴ እንደከሰረ እንደተወረሰ አይተነዋል። ለህይወታችን ፈርተን ነው የምንገኝ።
አርሶ አደሩ በሌሎች ክልሎች ሄዳችሁ መስራት አትችሉም ከተባልን የክልሉ መንግስት መሬት ይስጠን ሲሉም ጠይቀዋል። ኢትዮጵያውያን ወገኖቻቸው ለችግሩ ትኩረት እንዲሰጡትም ተማጽነዋል።
ስትረዱን እኛን እዚያ ቦታ ላይ እርግጥ ህገ መንግስቱ ደንግጎ አውጥቶትና በእናንተ በኩልም ያለው ህግና ደንብ አትቀመጡም የሚለን ከሆነ፣ ትክክለኛ ኢትዮጵያዊ ናችሁ የሚለን ከሆነ አስተዳደራችንና ፕሬዚዳንታችን ቦታ ይስጠን፣ እንግባና ወደ ሀገራችን ልማት እናልማ፣ ንብረታችንን ደግሞ ወጠን እንጠይቅ ህግ ካለ። አሁን መድረሻ መውደቂያ ያጣን ነው የኛ አመለካከት እንጂ ህይወታችንን ደግሞ ለማምለጥ ስለሆነ እኛ ለህይወታችን ነው የመጨረሻ አጠቃላይ የፈራ ነው። እንደምትለፉልን እኮ እንቅልፍም እንዳጣችሁ እናንተ ራሱ ቁርስ ጊዜም ምሳ ጊዜም እንደሌላችሁ እናውቃለን። ግን ፍጻሜው በተግባር ላይ ደርሶ አንድ መብትና ግዴታ አልተሰጠንም ለማለት ነው እንጂ የእናንተ ልፋትና ድክመት ከኛ ከተፈናቃዮች በላይ መከራ እንደምታው ይገባናል። ግን በተቻላችሁ ራሱ አንድ እቅድ ላይ ብታውሉን ወይም ደግሞ አንድ ቦታ ላይ የምንሰፍርበት ቢሰጠን፣ ምን ኢትዮጵያዊ ነን እኛ እኮ ወይም ሌላ ሌላ የተለያዩ አፍሪካን ሀገር አይደለንም። እንደዚያ ነው እኛ ቤቶታችን የምናቀርበው።
በአማራ ተወላጆች ላይ የደረሰውን መፈናቀል የተለያዩ የፖለቲካ ድርጅቶችም እያወገዙት ይገኛሉ። የኢትዮጵያ ብሔራዊ የሽግግር ምክር ቤት ሁሉም ኢትዮጵያዊ በማናቸውም የኢትዮጵያ ግዛት የመኖርና የመስራት መብት እንዳለውና ይህም እስኪረጋገጥ ድረስ ትግሉን እንደሚቀጥል ገልጧል። ሞረሽ ወገኔ የአማራ ድርጅት ባወጣው መግለጫ ደግሞ ድርጊቱ የአማራውን ዘር የማጥፋቱ ዘመቻ አንድ አካል ነው በማለት ኮንኖታል። በአማራ ተወላጆች ላይ የተዶለተው ሴራ በኢትዮጵያ ሕዝብ ላይ የተዶለተው ሴራ አካል ነው በሚል ርዕስ ድርጊቱን ያወገዘው ሌላው ድርጅት ደግሞ ግንቦት 7 የፍትህ የዲሞክራሲና የነጻነት ንቅናቄ ነው። ንቅናቄው በአማራ ብሔረሰብ ላይ በማነጣጠር እየተፈጸመ ያለው የማፈናቀልና የማጥቃት እርምጃ በአገሪቱም ሆነ በዓለም አቀፍ ሕጎች ሁሉ በዘረኝነት ወንጀል የሚያስጠይቅ ከፍተኛ በደል ነው ብሏል። በጉዳዩ ዙሪያ የመንግስት ባለስልጣናትን ለማነጋገር ተደጋጋሚ ሙከራ ብናደርግም አልተሳካልንም። ኢሳት የሁለቱ ክልሎች ባለስልጣናት በጉዳዩ ዙሪያ ውይይት ማድረግ መጀመራቸውን ቀደም ብሎ መዘገቡ ይታወሳል። የውይይቱ ውጤት ግን እስካሁን አልደረሰውም።